ከሐና ወንድ ልጅ ከነቃጭሉ ወልደናል። ስሙም ኢያሱ ስብሐት ይባላል። በእኔ የደረሰብኝን ልጨምርልህ። እኔን ከገንዘብና ከሕግ በስተቀር የሚገዛኝ የለም። ከዛም በላይ ፍቅር ነው የሚረታኝ። ሐና ግን ለእኔ ከዛም በላይ ነበረች። እንዴት ልንገርህ? እናቴ ማለት ነበረች። በሕይወትህ አንዳንዴ ሙሉ ሰው የምትለው ሰው ይከሰታል። ለእኔ ሐና ሙሉ ሰው ነበረች። በውበትም አይኔ ነበረች፣ በአካል ቁመና ጭምር። አንዴ እንዲህ ሆነ። እኔና ደረጀ ከምንሰራበት ቢሮ ማዶ ነው እኔና ሐና አፓርታማ ተከራይተን የምንኖረው። ግማሽ እብድ ግማሽ genius የሆነው የትምህርት ቤት ጓደኛዬ ሳምሶን ፈረስ እኛ ቤት መጣ። ሰላምታ ተለዋወጥን። እኔ ምንም ሳይታየኝ በጣም እንደራበው ሐና ታይቷታል። አየህ፣ እንዲህ ናቸው ሴቶች። አቀራርባለት ተመገበ። ሌላ ቀን ሲሮ የሚባል የብራዚል ሰው የሆነ ወዳጃችን እንዳለ አጫውቼሃለሁ። የዛን ጊዜ ኢያሱን ነፍሰ ጡር ናት። ስለዚህ ሲሮ ጋር ለመሄድ እሷን ማስፈቀድ ያስፈልገኛል። ፈቅዳልኝ ሲሮ ቤት ሄድኩ። ሲሮን አግኝቸው የሚጠጣ ይዘን አንድ ሁለት ብለን ጨዋታ ጀመርን። በዚህ መካከል ስልኩ ጮኸ። ተነሳ። ስልኩ የፈለገው እኔን ነው። ሃሎ ስል ሐና ነች። አስታውስ፣ ነግሬያት ነው የሄድኩት። በስልኩ ውስጥ ግን እያለቀሰች ነው። ብቻዬን ብቻዬን ትተኸኝ ነው ምክንያቷ። ላምን አልቻልኩም። እግዜር ረድቶኝ ቀደም ብሎ ስለ ነፍሰ ጡር ሴቶች ባህሪ መለዋወጥ አንብቤ ባልቆይ ኖረው አበደች ብዬ ደነግጥ ነበር። ሐና በፍጹም አልቅሳ አታውቅም። ወዳጅ ዘመድ ካልሞተ በቀር ያውም እንጃ። ትዝ የሚለኝ አጋጣሚ የለም። ስልኩን ቁጭ አድርጌ ወዳጄን ይቅርታ ጠይቄ ወደ ቤቴ ሄድኩ እልሃለሁ። ልጨምርልህ፣ ይህን የምነግርህ አንብቤውም ኖሬውም የማውቀውን ነው። ሴቶች ከኛ ከወንዶች ይበልጥ ስሜታዊ ናቸው። በአስተዳደግ ይሁን በተፈጥሮ አይታወቅም። አሁን ባለንበት ስሜታቸው ከኛ ከወንዶች ይለያል። ሴቷ ነፍሰ ጡር ሳትሆን ሰውነቷ ከልጅነት ጀምሮ እንደኔና አንተ ብቻውን ነበር። አንድ ቀን ላፍቅር ብላ ብትተቃቀፍ ሁለት ሰውነት ይኖርባታል። ስለዚህ ሕሊናዋ ሳይዞርባት አይቀርም። ደግሞም እውነት አላት። ሰውን የሚያክል ፍጥረት በአካሏ ውስጥ እየፈጠረች አይደል? ሚሊዮን ወንድ genius ቢሰበሰብ እኮ እንደ እሷ አንድ ሰው አይፈጥርም። አንተ ግን ይህንን ጊዜ እኔ ትንሿን ልጄን እንደማቀብጣት ማቅበጥ ነው። ይህ አድራጎትህ ምን ያስከትላል መሰለህ? አካላቸው መረበሹን ትቶ ዘና እንዲል ይሆናል። ውስጧ ያለውን ፍጥረት እንደ ልቡ ይዋኛል። ውጪውን ከረበሽከው ውስጡ ሊበጠበጥ ይችላል። ስለዚህ አንተ ጠንቃቃ ሁን። ይህንን የምነግርህ አስበህበት እንድትቆይ ነው። በቅርቡ ከፀሐይ ጋር እንጋባለን ብለኸኝ የለም? እንድታውቀው ስንቅ እያቀበልኩህ ነው። እንቀጥል። የጥበብ ውጤቶችም ሆነ ባህላዊ ቁሳቁስ መሰብሰብ የሚማርካት ሐናን ነው። አንዴ አሌክስ ወይም እስክንድር ቦጎሲያን ልዩ ልዩ ስዕል እየሳለ ለጓደኞቹ ይሰጠን ነበር። እሱ የሳለልን ስዕል ቤታችን ነበር። ሐና አሜሪካን እንደገባች እኔ ጋ ቢሆን ይጎሳቆላል ብዬ ለአንድ ነውረኛ ለሆነ በወቅቱ እንዲህ ያደርጋል ብዬ ላልገመትኩት ተዋናይ ባደራ እንዲያስቀምጥልን ሰጠሁት። ዓመታት አለፉ። አንድ ቀን ጥበበ ተርፋ አንድ የታዋቂ አስመጭና ላኪ የሆኑ ሰው ቤት ይህንን ስዕል አይቶ ከየት እንዳገኙ ጠየቃቸው። አሁን ማንነቱን ካልገለጽሁልህ ተዋናይ በ700 ብር እንደገዙት ነገሩት። በወቅቱ ተናደድኩ። ሳገኘው የሰራው ስራ ጸያፍ እንደሆነ ልነግረው ወሰንኩ። ሳንገናኝ ዓመታት ተቆጠሩ። ሰውየውን ግን እንቀዋለሁ። ትክዝ ብሎ አየኝ። መለያየት በሁለታችንም ነፍስ ውስጥ የለችም። ችግር ግን የማንወደውን ምዕራፍ አመጣችሁ። እሷ የልብ ህመምተኛ ነች ብዬሃለሁ።
በዚህም ምክንያት በጃንሆይ ጊዜ ለሕክምና ወደ ለንደን ሂዳ ታክማለች። ፍቃድ የሰጧት የአገር ውስጥ ዶክተሮች ናቸው። ለድጋሚው ጉዞ አልሰመረም። ምክንያቱም ደርግ ወደ ስልጣን የወጣበት ጊዜ ነበር። ደርጎች እርስ በርሳቸው በጣም ይፈራራሉ። ምን እንደሚሰሩም ገና በደንብ አያውቁም። ማን ደፍሮ ወደ ለንደን ለሕክምና እንድትሄድ ይፍቀድላት? ፈቃጅ ስታጣ ጊዜ እዚሁ ተቀምጬ ሞትን ከምጠብቅ ለምን አልኮበልልም ብላ በኦፕሬሽን ደረጃ አማካኝነት አገር ጥላ ጠፋች። ደረጀ ደሬሳ ያክስቷ ልጅ እንደሆነ እናስታውሳለን። እሱ ከሚቼል ኮስትስ ኩባንያ ጋር ተነጋገረ። ኩባንያው ሴስና የምትባል ትንሽ አውሮፕላን አለችው። ምናልባት ከ10 እስከ 11 ሰዎች ትጭናለች። ያችን አውሮፕላን ለጥ ባለው ቢሾፍቱ መንገድ ላይ ያሳረፋት። እነ ሐና በመኪናቸው ደረሱ። ቀጠሮ ሰመረ። ሴስና ቆበቆበች፣ በሰላም ተነሳች። ፍቅረኛዬንና የማደንቀውን ጓደኛዬን ይዛቸው በረረች እልሃለሁ። በሀገሪቱ የለውጥ ነፋስ መንፈስ ሲጀምር እሳቸውን አራተኛ ክፍለ ጦር ሊወስዷቸው ምሽት ላይ ወታደሮች ሲመጡ አብረን ነበር። አንድ ሰው ለመውሰድ አንድ ማክ ሙሉ ወታደር ነበር የመጣው። ወታደሮቹ በግቢው ዙሪያ መሽገው ነበር። ሰራተኛቸው እኔና እሳቸው ወዳለንበት ክፍል ገብቶ ወታደሮች እንደሚፈልጓቸው ነገራቸው። ራሳቸውን ሲያዩ የቤት ልብስ ነው የለበሱት። ቆይ መጣሁ በላቸው አሉና ወደ መኝታ ቤት ገብተው ልብሳቸውን ቀየሩና መጡ። ገጽታቸውን ስመለከት አንድም የመሸበርም ሆነ የመፍራት ስሜት አልነበረባቸውም። የግቢውን ዙሪያ ከበው በነበሩት ወታደሮች ታጅበው ከቤት ወጣን። እሳቸው አቶ ይልማ መሆናቸውን ነግረው መኪና ውስጥ ገቡ። ተያይዘው ወደ አራተኛ ክፍለ ጦር ሄዱ። ብዙም ሳይቆዩ ታመሙ። ሆስፒታል ገብተው እንዲታከሙ ተፈቅዶላቸው በሕክምና ሲረዱ ቆዩ። ምን ያህል ጊዜ በሆስፒታል እንደቆዩ አላስታውስም። ብቻ እዛው ሆስፒታል ውስጥ ማረፋቸውን አውቃለሁ። እነ ደርጉ የዛን ጊዜ ገና እጅ እጅ አላሉንም። አዲስ ወቅት ነው ተስፋ የምናደርግበት። አንድ ጊዜ የሚችል ኮስት ስራ አስኪያጅ ሚስተር ኦቱል ቤት ራት ተጋብዘን የደርጎች ጉዳይ ተነስቶ ስንጨዋወት ተጣላን። ወደ ጸብ ከመሄዴ በፊት መጀመሪያ ሚስተር ኦቱልን ላሳይህ። በባህሪው ጠጪ ነው። ከጠዋት እስከ እኩለ ሌሊት የሚጠጣ ሰው ነበር። ነገር ግን ሕሊናው በምንም አይነት ሚዛኑን አይስትም። ስራውንም በደንብ ያከብራል። አንዳንድ ጊዜ ከ30 እስከ 40 የምንሆን የቢዝነስ መሰሎቹን እንዲሁም የሚግባባንና ወዳጆቹን በቤቱ ራት አዘጋጅቶ ይጋብዘናል። በነገራችን ላይ የራት ግብዣን ሳነሳ ገብረ ክርስቶስ ደስታ ትዝ አለኝ። እሱም ቤቱ በወር በወር በእርሱ ዝንባሌ ዙሪያ ያለነውን ሰዎች እራት የመጋበዝ ባህል ነበረው። ወደ ሚስተር ኦቱል እንመለስ። የደርጎቹ ስም ተነሳና እንዲህ አለ። እነዚህ አሁን የለውጥ እውነተኛ አርበኞች ይመስላሉ እንጂ ጉቦ ሲለምዱ ይነቅዛሉ። ይህንን ጊዜ እኔ በጣም ተናደድኩ። ሚስተር ኡቱል አልኩት በገዛ ቤቱ። እኔ ያውም ራሴን ጨዋና ጭምት ነኝ ብዬ ማመን ሰው ነኝ። የዚህ ዕለት ግን አላስቻለኝም። ቢነቅዙም እንኳ ብዙ አስፈላጊ ለውጥ ካመጡ በኋላ ነው ብዬ መጮሄን አስታውሳለሁ። አይ ደረጀና ሐና በዚህ አባባሌ ግድ የላቸውም። ዓላማቸው እኔ ሳላውቅ እርሷን ይዞ ከአገር መውጣት ነው። ሚስተር ኦቱልን ባናግረውም ኖሮ ተደብቀው መኮብለላቸው የታመነበት ጉዳይ ነው። እኔ ከአገሬ መውጣት ፍላጎት አልነበረኝም። እኔ ከዚህች ሀገር አልወጣም። እንዴት ይህንን ብሩህ ተስፋ ሳልቋደስ የበኩሌንም ሳላዋጣ አገሬን ጥዬ ኮበልላለሁ? በጣም የሚያስደስት ተስፋ ነበር የተቀጣጠለው። ጸጋዬ ገብረመድህን ሀሁ በ6 ወር የሚል ርዕስ የሰጠውን ቲያትር ስታነብ ግልጽ ይሆንልሃል። ሁላችንም እንደዛ አይነት ተስፋ ነበር በልባችን የሰነቅነው። ግን በቆይታ ስናየው አልሆነም። ላም አለኝ በሰማይ እንዲሉ ሆነ
አለና ተከዘ።
ይሄም አጋጣሚ ባይኖር ትተውኝ ነበር የሚሄዱት። በሚገባ ያውቁኛል። እኔ ከዚህች ሀገር መውጣት አልፈልግም። በእርግጥ ወቅቱ አብዮት የሚካሄድበት ጊዜ ባይሆንና ቀድሞ የነበረው የጃንሆይ መንግስት ቢቆይ ኖሮ ተነጋግረን እንሰነባበት ነበር። ስራ ጉዳይ ለ15 ቀን ከአዲስ አበባ ወጥቼ ነበር። ስመለስ ከ4 ቀን በፊት መሄዳቸውን ሰማሁ። እለኒ መኩሪያ ነበረች ይህንን የነገረችኝ። ደረጀ እኔንና ሐናን ጠንቅቆ ያውቀናል። ስለዚህ ሐናን እንዲህ ያላት ይመስለኛል። ይህ የምነግርህ እርግጠኛ ነኝ ብዬ የማምነውን ነው።
አጠፋፋቸው ተጠንቶ አልቋል።
ሐናም የመጨረሻ ውሳኔዋን ልትነግረኝ ፈልጋ ለደረጀ አማከረች። እሱም እንዳትነግረኝ ከለከላት። ሲያሳምናትም
ስብሃት አብሮን መኮብለል አይፈልግም። ስለዚህ እኛ ከጠፋን በኋላ ደርጎች ይመረምሩታል። የዚያን ጊዜ ስለ አጠፋፋችን ምንም የሚነግራቸው አይኖርም። ይህንንም ደርጎች ስለሚያምኑት አማክረህ ነው የሸኘሃቸው ብለው አሳሩን ነው የሚያሳዩት። ምንም ሳንነግረው ከሄድን ግን ደህንነቱን ለመጠበቅ የተሻለ መንገድ ነው።
ሳይላት አልቀረም። አዎን፣ ሐና ለንደን መድረሷን ከሰማው በኋላ ሁለት የደርግ አባሎች ቢሮ የመጡ አንዳንድ ጥያቄዎች ይጠይቁኝ ጀመር። ካጠያየቃቸው የተረዳሁት የመደብ የበላይነትና የበታችነት አለበት። በእነርሱ አስተሳሰብ ሐና የኔን መደብ ንቃ ከድታኝ ነው የኮበለለችው። እኔ ግን በፍጹም ከድታኝ እንዳልሄደች ነገርኳቸው። መታመሟንና ፈቃጅ ማጣቷን ላስረዳቸው ሞከርኩ። በተጨማሪ በጃንሆይ ዘመነ መንግስት ሐና አንድ ህቡዕ ድርጅት ውስጥ እንድንገባ ትገፋፋኝ ነበር። እኔ ግን የጃንሆይን ነጭ ለባሽ መበጣጠስ የሚችል ጠንካራ ድርጅት በአገራችን ውስጥ ስለሌለ ይህንን ሐሳቧን መተው እንዳለባት አስረድቼ ከለከልኳት እንጂ የሐና ነፍስ አብዮተኛ እንደሆነ ላስረዳቸው ጣርኩ። አላመኑኝም። እድለኛ ስለሆንኩ የቢሮ በር ተንኳኳ፣ ሰው ገባ። በዚህ ጊዜ ደርጎቹ ተሰናብተውኝ ወጡ። ከዛ በኋላ ለእኔ በጣም ጥሩ ሰዎች ሆኑልኝ። በዚያን ወቅት ቀበሌ አዲስ ነገር ነው። የዛው ሰፈር ቀበሌዎች ቢሮ የሚያደርጉት ቤት አጡ። ይህንን ሊያማክሩኝ ወደኛ ቢሮ መጡ። ለጊዜውም ቢሆን የምንሰራበት ትርፍ ክፍል ካላችሁ ብለው እንድናውሳቸው ተማጸኑ። እኛም ከአሜሪካን የሰላም ጓድ አባል ሆነው የሚመጡ ወጣቶችን የምናሰለጥንባቸው ሰርቪስ ክፍሎች አሉ። በዓመት ውስጥ ለ4 ወራት ብቻ ነው የምንጠቀምባቸው። እነዚያን የሰርቪስ ክፍሎች እንዲጠቀሙባቸው ፈቀድኩ። ይህንን ቀበሌዎቹ ለደርጎቹ ሲመጡ ነገሯቸው። ደርጎቹም ይህንን ሲሰሙ ልክ እንደ ሐቀኛ ዜጋ ድርጊት ቆጠሩት። ቀበሌዎቹ ቢሮ ባይጠይቁኝ እኔም ፈጥኜ ባልተባበራቸው ኑሮ ምን ይውጠኝ ነበር?
አንድ ቀን ደርጎቹ መኖሪያ ቤቴ መጡና ከቤቴ እንድወጣ አዘዙኝ። እሷ በሌለችበትም ቤት ውስጥ መኖሩን አልፈለግኩም። ስለዚህ ሻንጣዬን አንጠልጥዬ ወጣሁ። እለኒ መኩሪያ ጋር ሐና የመሰነባበቻ ደብዳቤና 10,000 ብር ትታልኝ ሄዳለች። ያንን ተቀብዬ ቀሪውን ሕይወቴን ጀመርኩ። ደብዳቤዎቹ አሁን የሉም። ከዓመታት በኋላ እኔ የጻፍኩላትን ደብዳቤዎች ሰብስባ ሰጠችኝና ተለያየን። በዛን ጊዜ አብዮቱ በአገራችን ፈንድቷል። ደብዳቤዎቹ ለእኔ ጥሩ ትዝታ ቢኖራቸውም እየቆየ በውስጤ የሚተራመሰውን ስቃይ መቻል አቃተኝ። ስለዚህ ለዜና እናት አንድ ቀን እንኪ እሳት ለኩሽበት ብዬ ሰጠኋት። አብረን የተነሳናቸውን ፎቶዎች ደግሞ ሐና አውሮፓ ከገባች በኋላ ሰብስቤ ላኩላት። እኔ አገሬ ውስጥ ነው ያለሁት፣ እሷ ብዙ የሀገሯ ልጅ በሌለበት ዓለም ውስጥ ነው ያለችው። ስለዚህ አንዳንዴ ትካዜዋን መክፈያ እንዲሆናት ለልጃችንም ዘመዶቹን እንድታስተዋውቀው አስቤ ላኩላት።
ሐና አሁን አሜሪካ ነች። የተባበሩት መንግስታት ድርጅት መልእክተኛ ነች። በአንድ ወቅት ደቡብ አፍሪካ ሄዳ ነበር። ኔልሰን ማንዴላ ትከሻዋን አቅፏት ፈገግ ብለው የተነሱት ፎቶግራፍ ወላጅ እናቷ ቤት በቅርቡ አይቼዋለሁ። በአውሮፓ ውስጥ የኮሶቮ ችግሮች ሲከሰቱ ተልካ ሄዳለች። ጥይት ባናቷ ላይ የጮኸ ተልኳን ከግብ ለማድረስ ትጥር እንደነበር በቅርቡ እዚሁ አዲስ አበባ መጥታ አግኝታ አጫውታኛለች። የሚተኩሱት ሊገሉን ይሁን ሊያስፈራሩን እንጃ አለች።
ኢያሱ
እሱማ በባዮኬሚስትሪ የዶክትሬት ዲግሪውን ተቀብሏል። የሚስማማውንም ስራ አግኝቷል። በግምት ከኒውዮርክ በባቡር 30 ደቂቃ በሚያስኬድ ከተማ ውስጥ ይኖራል።
በጸጥታ
ጢሙን ሲልግ ቆየና The Iron Lady የሚለውን ሐረግ ስትሰማ ማንን ታስታውሳለህ? አዎን፣ ማርጋሬት ታቸርን ታስባለህ። እኔ ግን ሀና ይልማን ነው የማስታውሰው።
ኧረ እኔ እንጃ።
ጠንካራ፣ በራሷ የምትተማመንና በስርዓት የታነጸች፣ ሰው አፍቃሪ፣ በባህሪዋ ቀጥተኛ ሴት ነበረች።
ትዝ አይለኝም።
ያ ቆራጥነት ባይታከልበት ኑሮ እዚህች ሀገር ብትቀር ኖሮ ይህኔ አፈር ልትሆንም ትችል ነበር። ስለዚህ ሀና የማፈቅራት ብቻ ሳትሆን የማደንቃትም ሴት ነች አለኝ።
ለእርሱና ለአካባቢው
አዛውንቱ የገሃዱ ዓለም መምህሬ የዕድሜ ልክ እውነቱን አጉልቶ አሳየኝ።
ሆነ በያው ይገባኛል።
ከኃይለ መለኮት መዋዕል ጋር ወደ ሰሜን ሸዋ ኤፍራታ በ1981 ዓ.ም. ሄደው ነበር።
አንድ ሰውዬ ምን አሉኝ መሰለ?
ኤፍራታ ቀበሌ ሰለሎ ውስጥ ልዩ ስሟ ጎቤል በምትባል ቦታ መስክ ላይ ተቀምጠው ስብሐት ስለ ሐና ሲያወራለት ከቆየ በኋላ ቀደም ብለው ነግረውህ ቢሆን ኖሮ አብረሃቸው ትሄድ ነበር ወይ ብሎ ጠይቆት ነበር።
አየህልኝ፣
አልሄድም ነበር። ትልቅ የወይራ ዛፍ ካለበት ቦታ ተነቅሎ እንደገና ቢተከል አይበቅልም። እኔ ስሬም ግንዴም ያለውና የሚኖረው እዚሁ ነው ብሎ ከምሩ እንዳጫወተው
እየሳቀ አንድ ማት ሙሉ ወታደር ነበር የመጣው።